ከዛስ ወንጌላዊም እንዳለ ይል ሰረገላው ይቆም ዘንድ አዘዘ። ከዛም ፊልጶስና ጃንደረባው ሁለቱ ወደ ውሃ ደረሱ፣ አጠመቀውም። በመጀመሪያ አገኘው፣ ስለ ኢየሱስ ወንጌልን ሰበከለት። ስለ ኢየሱስ። ጥምቀት የት ነው ያለው? ታች። ቀዳሚው ምንድን ነው? ጥምቀት አይደለም፣ ስብከት ነው። ሲሰብከው ሰውየው ሰማ። ከዛ በልቡ አመነ። ማመኑ ክርስቶስ የእግዚአብሔር ልጅ እንደሆነ አምናለሁ አለ። ከዛ ተጠመቀ ማለት ነው። ይሄን ጥምቀት እዚህ ጋር አመጣለሁ፣ ይሄኛውን ታች አወርዳለሁ ብለህ ብትል እፈጣፈጥልሃለሁ አልኩ። አንድ ሰው አታስጥለውም የእግዚአብሔርን ቃል እውነት። አንድ ሰው አያዛባውም ይሄን ስርዓት። ለሰዎች ሁሉ ነው። Okay፣ ህፃናት ሳያምኑ ይጠመቁ ብሎበት ያለበት ጌታ የለም። ባይጠመቁም ቢሞቱ ይድናሉ። ምንድነው ያልከው? ባይጠመቁም በህፃንነታቸው ቢሞቱ ይድናሉ፣ ይድናሉ። የመካነ ኢየሱስና የቃለ ሕይወት ወይ ደግሞ የመካነ ኢየሱስና የሉተራውያን የኦርቶዶክስና የካቶሊክ የውሃ ጥምቀት ስለነካቸው አይደለም የሚድኑት፣ ይድናሉ። እግዚአብሔር ሁለት አይነት የጥምቀት ስርዓት አልሰራልንም። አለቀ አለቀ። ስለዚህ የተጠመቀው ከምን በኋላ ነው? ከማመን በኋላ። ማንን ያመነው? ክርስቶስ የእግዚአብሔር ልጅ እንደሆነ። የሚጠመቁ ሰዎች ምን አይነት ሰዎች ናቸው? በፍጹም ልባቸው ያመኑ ናቸው የተፈቀደላቸው። በፍጹም ልብ ብታምን ተፈቅዶልሃል አለው። ጥምቀት በፍጹም ልባቸው ላመኑ ሰዎች ነው የተፈቀደው እንጂ በፍጹም ልባቸው ላላመኑ፣ ክርስቶስን ላልሰሙ፣ ክርስቶስ ያልተሰበከላቸው፣ በፍጹም ልባቸው ላላመኑ ሰዎች የተፈቀደ ስርዓት አይደለም። ስለዚህ ብዙዎች ለፍርድ ተጠምቀዋል። ብዙዎች ሳይገባቸው የጌታን እራት ቅድም እንደበሉ በአንደኛ ቆሮንቶስ መልእክት መጽሐፍ ላይ ለፍርድ እንደበሉና እንደጠጡ ብዙዎችም ለፍርድ ተጠምቀዋል። ምክንያቱም የተጠመቁትም ሳይገባቸው ነው፣ የበሉትም ሳይገባቸውና ሳይገባቸው ነው። ስለዚህ ለመብልና ለመጠጥ ከመሯሯጥ በፊት፣ ለመጠመቅ ከመሯሯጥ በፊት ክርስቶስ ኢየሱስን አምነዋለሁ ወይ በልቤ የእግዚአብሔር ልጅ እንደሆነ አምነዋለሁ ወይ በል። አዎ። ምን ሰምተን ያመንከው ብለን እንጠይቃለን። ስለ ኢየሱስ ወንጌል ተሰብኮልህ ከሆነ እሰየው፣ አሸወይና ነው ይላል የሀገሬ ገበሬ። ስለ ክርስቶስ ኢየሱስ ወንጌል ተሰብኮልህ ከሆነ ጥሩ ነው። ስለዚህ መጀመሪያ ሰባኪዎች ወንጌልን ሰብከዋል እንደ ፊልጶስ አይነት። ከዛ በልቡ አመነ። ቲያስ በኋላ ማመኑን አምናለሁ ብሎ በአፉ confess አደረገ ማለት። ከዛስ ሰረገላውን አቁሞ አላጠመቀው። አሁንስ እነዚህ ህፃናት አጥማቂያን ከእናት ማህፀን በ40ኛው ቀን፣ ከእናቱ ማህፀን በወጣ በ40ኛው ቀን እትብቱ ሳይገጥም በጨርቅ ጠቅልለው ቤተክርስቲያን ይዘው ትሄዳሉ። ከዛስ ሳያውቅ ሳይረዳ ሳያምን ውሃ ይረጩበታል አሁ ላይ። ከዛ ተጠመቀ ይለዋል። ክር አስረው አንገቱ ላይ ቁጭ ያደርጉታል። ምንም አያውቅም። ምንም ሳያውቅ ያድጋል። ከዛ ብይ ይጫወታል። ከዛ ምንም ሳያውቅ እናቱም አያውቁም አባቱም አያውቁም፣ ስለ ጌታ ማለት ነው። ምንም አያውቁም። እውነቱን እንነጋገር ከተባለ ምንም አያውቁም። እባክህ ጉራህን አትቸርችርብኝ። ከዛው ህዝብ ውስጥ ነው የወጣ ነው። ምንም አያውቁም። አንዳንድ እኛ ቤት ያላቸው ብለህ የምትለው ሰውዬ ይሄን ማወራ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዲያቆን የነበርኩ ሰው ነኝ። እኔው ራሴ አጥማቂ ነበርኩ ከካህኑ ጋር ሆኜ። የጌታ ቃል ግን የሚለው እንዲህ ነው። አለቀ። አሁን ለእግዚአብሔር ቃል ተሸንፌያለሁ። ለፍርድ የሚበሉ ለፍርድ የሚጠጡ አሉ፣ ሳይገባቸው የጌታን ስጋና ደም። የጌታ እራት የተባለው የጌታን ስጋና ደም ሳይገባቸው የበሉ ዕዳ አለባቸው ይላል። ዕዳ አለባቸዋ። ሳይገባቸው ሕፃናትን አጥምቀህ ዕዳ ነው ዕዳ። ሳይገባቸው እኔው ነበርኩ ዲያቆኑ በእርፈ መስቀል በማንኪያ ማለት ነው። በማንኪያ ወይኑን አንዳንዴም ካህኑ እንደዚህ ጣቱን ነክሮ በጣቱ ነው ሕፃኑ ከንፈር ላይ እንዲህ እንዲህ የሚያደርገው፣ እንዲህ ተብ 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 የሚያደርገው፣ tap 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 እንደሚለው ማለት ነው። ካህኑ ወይኑን ወይን ውስጥ ደም ውስጥ እጁን ጨምሮ እያደረገ ማለት ነው።
ያረገ እንደዚህ አፉ ላይ ያስቀምጥለታል። ምን ያውቃል ያ ልጅ? የ40 ቀን ሕፃን ልጅ ምን ያውቃል? Brother፣ አይኑን በቅጡ ያልገለጠ ልጅ ከንፈሩ ክፈቹ ክፈቹ ይባላል። ከዛ እንደዚህ ይደረጋል። በቃ ከዛ ዳቦውን ደግሞ መብላት አይችልም። እኔው ነኝ የጋገርኩት ፐርስፎራውን ማለት ነው። እናም እንደሚያደርገው ከስር በኩል ቡጡንም አንስቶ ሊሰጠው አይችልም። አንዳንዱ እኮ በላው ይልሃል የ40 ቀን ሕፃን ልጅ። የ40 ቀን ሕፃን ልጅ ያንን ህብስት መጉረስ አይችልም። አንተ አታምታታ። የት አውቀህ፣ የት አውቀው brother? እኔ እኮ የጋገርኩት ሰውዬ ነኝ የምነግርህ። በኦርቶዶክስ ቤተክርስቲያን ቤተልሔም ማለት ነው ያዘጋጀሁት ሰው ማለት ነው። አዎ። ከዛስ ካህኑ ወይ እንደዚህ እንደዚህ ብሎ ከዛው ከጵርስፎራው ላይ ከህብስቱ ከተጋገረው ዳቦ ላይ በጣቱ እንደዚህ እንደዚህ ብሎ ዱቄት ነገር ያነሳና ዱቄቱ እንደዚህ እንደዚህ አድርጎ ከዳቦዋ ላይ ከዛች ከበሰለችዋ ከላይ ካለችዋ ላይ ወይ እንደዚህ እንደዚህ ብሎ ያቀምሰዋል። እዛ ምላሱ ላይ እንዲህ እንዲህ ያደርግለታል። ወይ ደግሞ በጣም በቃ በጣም ምን ብዬ ልበላቸው ወንድሞች እና እህቶቼ፣ የዚችን ያህል ነገር በጥቆ እዛ ወስዶ ምላሱ ስር ወደ ውስጥ እንደዚህ ጎትቶ ይጨምርለታል። እዛ አድርጎ ማለት ነው። የዋጣው የዋጣው የሚታወቅ ነገር የለም። በቃ እና በላ ነው የሚባለው። እንደዛ አድርጉ ብሎ ያለ የትኛው ሐዋርያ ነው? መድኃኔዓለም መዓት ያወርድብሃል አለችኝ። የመንፈሱን ዝናብ ነው እኔ ላይ ያወረደው እህትዬ። ይኸውልሽ ይሄ የእግዚአብሔር ቃል ማለት ነው። ተራጋሚ ትውልድ በትንትን ነው የምናደርገው፣ በትንትን። ስለዚህ ዱቄት አስልሱ ብሎ አላለም ጌታ። ዱቄቱን እንደዚህ በጣታችሁ እንዲነካ ነካ እያደረገ ቄሱ ምላሱ እንደዚህ አፉ ላይ አድርጎ እንዲህ እንዲበለት፣ ከዛ ደግሞ ከተቻለ በእርፈ መስቀል ያው በማንኪያው፣ ካልሆነ ደግሞ ካህኑ ጣቱን እንደዚህ አድርጎ። እኔ በህፃንነት አባቴ ታናናሾቼን ሲያደርግ አይቻለሁኝ። የገጠር ሰዎች እንደዚህ ሲያደርጉ ያያችሁ ካላችሁ 77 ቁጥር ጻፉልን። ህፃናት ሆነን፣ ገና ህፃን ሆነን ማለት ነው፣ ታቅፈው ቤተሰቦቻችን አረቄ ጠላ ምናምን ነገር ሲጠጡ እኔ ታናናሾች እኔ እንደዛ አድርጎኝ እንደነበረ አላቅም አባቴ፣ ምክንያቱም ስለማላቅ ማለት ነው። ታናናሾቼን ግን ወንድሞችና እህቶች ስላሉኝ ታናናሾቼን ግን አባቴ ምንድነው የሚያደርገው? ጠላ በሚጠጣ ሳለ በጣቱ እንደዚህ ነከር ያደርግና እንዲህ እንደ ጠብታ ነገር አድርጓት ውሃ እንደዚህ አጠ ከንፈራችን ላይ እንደዚህ ያስነካል። እንደዚህ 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 ሲያደርግ የነበራችሁ 77 ቁጥር ጻፉልኝ። አረቄም ቢሆን ልክ እንደዚህ በጣታቸው እንደዚህ ነከር ያደርጉና አምጥተው አፋችን ላይ ከንፈራችን ላይ ያስነኳታል። ስንት ሰው ያስታውሳል? ይሄው ይሄ ሁሉ ሰው አለ ማለት ነው። የኔ አባት ብቻ አይደለም እንደዚህ ሲያደርግ የነበረው። እኔንም እንደዛ ያድርገኝ አያድርገኝ አላቅም፣ አላስታውስም። ታናናሾቼን ግን እንደዛ ሲያደርግ አውቃለሁ። አዎ እሺ፣ አረቄና ጠላው እንደዛ ያደርጋል። ልክ እንደዛው ደሙን የጌታ ደሙ የተባለው ወይኑ ማለት ነው። ካህኑ አንዳንዴ እንደዚህ በጣቱ ነክሮ እንደዛ ያደርጋል። ቆይ ካህኑ እንደዛ ማድረጉ አይደለም፣ ያ እንደዛ የሚሰጠው ልጅ ያምናል አያምንም? ገብቶታል? ስለሚጠጣው ነገር አልገባውም። ተረድቶታል? አልተረዳውም። ቅዱስ ጳውሎስ በቆሮንቶስ ላይ ታዲያ ሳይገባው ይህንን ህብስት ማን ይህንን የጌታ ያው ስለዚህ ሳይገባው ይህንን እንጀራ የበላ ወይንም የጌታን ጽዋ የጠጣ ሁሉ የጌታ ደም ዕዳ የጌታ ስጋና ደም ዕዳ አለበት ይላል። ይሄ እንደዚህ በጣቱ ተነክሮ የተሰጠው ሕፃን ገብቶታል? አልገባውም። እሺ ለሕይወት ነው የበላው ወይስ ለዕዳ አለበት ነው ብሎ የሚለው መጽሐፍ? ስለዚህ የጌታን ስጋና ደምን ስትበሉ ስትጠጡ የጌታ እራት ማለት ነው። ገብቶህ ነው መሆን ያለበት። ገብቶህ ካልበላ ብዙዎች brother ቂጣ ነው ምናምን ነገር ብሎ በሚል ብቻ ልክ ነው፣ ከቂጣ ነው ከህብስት ነው የተጋገረው። እኔ ዝም ብሎ የምታቃልለው ስርዓት አይደለም። ብዙዎች ሳይገባቸው በልተው ሞተዋል። ያው እንደዚህ ይላል። ሰው ግን ራሱን ይፈትን እንዲሁም ከእንጀራው ይብላ። ራሱን ይፈትን ከእንጀራው ይብላ፣ ከጽዋውም ይጠጣ። ሳይገባው የሚበላና የሚጠጣ የጌታን ስጋ ስለማይለይ፣ እግዚኦ ስለማይለይ ለራሱ ፍርድ ይበላል ይጠጣልምና። አየህ፣ ይሄን ስርዓት ማንም ሁን አልኩህ አትገለብጠውም።
አትገለብጠውም። በሚስጥር ሚስጥር ሚስጥሩ ሚስጥር ሚስጥር በኩል በሚስጥር በኩል በሚስጥር ይካፈላሉ፣ በሚስጥር እንትን ይላሉ። Brother፣ በመጀመሪያ ይግባቸው። የምን ሚስጥር ነው? ሚስጥሩ የአብ ልጅ ኢየሱስ ነው፣ ተገልጧል። ከትውልዶች ሁሉ ሰውሮት የነበረውን ሚስጥር እግዚአብሔር ገልጦታል። ሚስጥር ሚስጥሩ ሚስጥር ሚስጥራችን ሚስጥር brother ሚስጥር okay። ከዚህ ከሚበላው ስጋ የጌታ እራትና የጌታ እራት የተባለው ከህብስቱና ከወይኑ ላይ ያለው ከሆነ okay፣ እሱኛውን ከሆነ ሚስጥሩ የአብ ልጅ ኢየሱስ ክርስቶስ ነው። በመጀመሪያ ስለሱ ልትነግረው ይገባል። ኢየሱስ ክርስቶስን በስብከት ነግረው ሳያምን በሚስጥር በኩል ኢየሱስን ልታሳምነው ነው ህብስትና ወይን በማብላት? አያቅ አያቅ አይለይ አይለየልህ ስለማይለይ ይላል። የጌታን ስጋ ስለማይለይ ለራሱ ፍርድ ይበላልና ይጠጣልምና። የጌታን ስጋ ምን ስለማይል? ስለማይለይ። ስለዚህ የጌታን ስጋ እንዲበሉ የተፈቀደላቸው ሰዎች፣ የገባቸው ሰዎች ስለማ ስለ ጌታ ስለምኑ ስለ ሞቱ፣ ስለ ትንሣኤው፣ በስሙ በማመን ስለ አዳኝነቱ የገባቸው እንዴት ሆኖ ይገባቸዋል? ኤርሚያስ ተሰብከው ስለ አምላክነቱ ስለ ፍጹም ሰውነቱ ተሰብከው ከዛስ ውጪ በዜሮ ይባዛልሃል ማለት ነው። እዚህ ውስጥ የጌታን ስጋና ደም ህብስት ሳይገባችሁ የበላችሁ ለፍርድ በልታችኋል። ለፍርድ፣ ለህይወት ሳይሆን ለፍርድ በልታችሁታል። ስለዚህ በእግዚአብሔር ፍርድ ውስጥ ነው ያለው። ለዚህ ነው ብዙዎች እየበሉ እኮ የዘላለም ሕይወት አለው ተብሎ ሲባል አቤት አላቅም ብሎ ይላል። የለውም። በምን ታውቃለህ? በምን ታውቃለህ? ሲጀምር ህብስት በልተህ የዘላለም ሕይወት ታገኛለህ እንዴ? ስለ ጌታ ስለ ኢየሱስ ክርስቶስ ሞትና ትንሣኤ እሱም በእምነት ሳትበላ እሱም በእምነት ሳትጠጣ ሰው ኢየሱስ ክርስቶስን ትቶ ወንድሞቼና እህቶቼ ጥምቀትና እንደዚህ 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 ላሳይ brother ወገኖቼ፣ wait, wait, wait፣ እቺን ብቻ ላሳይ። ሜርሲ ያለሽ እህትየው?
አለው ኤርሚዬ፣ አለው አለው።
ድምፅ እንድታሰሚ እቺን ብቻ ላሳይ።
አለው።
እቺን ካላሳየው እህትየው
ኧረ አሳይ። ነገ holiday ስለሆነ ስራም አልገባም፣ ችግር የለም።
እንኳንም ረዳሽ። የዓመቷ ማርያም ነች። ነገ እንዴት ነው በእናንተ?
አለውኝ።
በአሜሪካ ሀገር።
Independence Day ነው ነገ።
Okay.
Yeah.
ጌታ ይመስገን። እሺ okay። እንደዚህማ ባላሳይ በደለኛ ነኝ ማለት ነው። Okay፣ እዚህ ጋር አሁን በሃይማኖተኞች ቤት ይመጡና ጥምቀት ያድናል፣ ጥምቀት ያድናል፣ ጥምቀት ያድናል፣ ውሃ ያድናል፣ የጌታ እራት ያድናል፣ ጥምቀት ያድናል እየየ ነው በቃ ገብተው ጥምቀት ያድናል፣ ነጋን ጠባም ጥምቀት ያድናል፣ የጌታ እራት ያድናል፣ ጥምቀት ያስተሰርያል፣ የጌታ እራት ያስተሰርያል። ነጋ ጠባ በቃ ሰኞ፣ ማክሰኞ፣ ሮብም፣ ሐሙስም ጥምቀትም ምን ምንም አይነኩትም፣ አይነኩትም። ስቅለቱን አያወሩም፣ ስቅለቱን አያወሩም። እዚህ አካባቢ አይመጡም። ማክሰኞ ስታገኘው ጥምቀት ያድናል፣ ኃጢአት ያስተሰርያል፣ የጌታ እራትም ያድናል፣ ያስተሰርያል። በቃ እየየ ኤርሚያስ አንተ ታዲያ ብለህ የምትለው ነው የአብ ልጅ ኢየሱስ እዚህ የሞተውን ጌታ መከራውንና ሞቱና ትንሣኤውን ሳትሰብክ ሰዎች ሳያምኑ የምታጠምቀው ጥምቀትና የጌታ እራት ዜሮ ይሆንብሃል brother። እዚህ ስበክ በመጀመሪያ ሐቁ ማለት ነው። እዚህ ከሰበክ በኋላ የአብ ልጅ ኢየሱስ እዚህ የከፈለውን መከራ ሞቱንና ትንሣኤውን ለሰዎች ምን ካልክ በኋላ ከሰበክ በኋላ ምን ይላሉ ሰዎች? ያምናሉ። በማን? በተሰቀለበት እንጨት ሳይሆን በተሰቀለው ጌታ ነው ያልኩ። በተሰቀለበት እንጨት አይደለም የሚያምኑት። ጎጆኒ ያጎ ያተኝ ምን አልኩኝ? የተሰቀለበትን ሳይሆን የተሰቀለው ነው የምሰብከው። By the way በዚህ አጋጣሚ እግረ መንገዴን የተሰቀለው ይሄ አያድንም። ይኸውላችሁ ይሄ መስቀሉ የተሰቀለበት መስቀሉ አያድንም። በእውነት ነው ብዬ የምላችሁ መዳን በተሰቀለበት እንጨት ሳይሆን በተሰቀለው ጌታ ነው። ቅዱስ ጳውሎስ በቆሮንቶስ መልእክቱ ላይ ሲናገር እኛ ግን የተሰቀለበትን እንጨት እንሰብካለን አይደለም ያለው ቅዱስ ጳውሎስ። እኛ ግን የተሰቀለውን ክርስቶስን እንደዚህ ነው ያለው። እኛ ግን የተሰቀለውን ክርስቶስን እንሰብካለን ያለው። የተሰቀለው ክርስቶስ የአብ ልጅ እዚህ አለ ማለት ነው። እሱ ነው የምሰብከው እንጂ እኛ ግን የተሰቀለውን ክርስቶስንና የተሰቀለበትን መስቀሉንም ጭምር እንሰግዳለን ማለት እንሰብካለን። መስቀሉ እንጨቱ ኃይላችን ነው። እንጨቱ መድኃኒታችን ነው። እንጨቱ ቤዛችን ነው። እንጨቱ የነፍሳችን መዳኛ ነው ብለህ ስትል እኔ እዚህ ቁጭ ብዬ እስቅብሃለሁ። ምክንያቱስ እንጨቱ ሳይሆን መዳኛችን እንጨቱ የተሰቀለበት እንጨቱ nothing nothing አያድንም። ማዳን የማን ነው ይላል? የበጉ ነው ይላል። በጉ ይሄ አይደለም። በጉ እዚህ መስቀል ላይ የተሰቀለው ክርስቶስ ነው። አዎ። ስለዚህ ቅዱስ ጳውሎስ እኛ ግን የተሰቀለውን ክርስቶስን እንሰብካለን ያለው። አናደድኳችሁ? መንፈስ ቅዱስ ስራ ላይ ነው brother፣ የዘመናት ተረት ሲፈርስ ማለት ነው። ስለዚህ በመጀመሪያ ሰውን ስታገኘው የተሰቀለው የአብን ልጅ ኢየሱስን ትሰብከዋለህ። ጥምቀትን አይደለም የምትሰብከው፣ የጌታን እራት አይደለም የምትሰብከው። ሰውን ስታገኝ ስለ አብ ልጅ ስለ ኢየሱስ ክርስቶስ ሞትና ትንሣኤ ነው እንጂ የምትሰብከው ውሃ ውስጥ ግባ ተጠመቅም ትድናለህ አይባልም፣ አይባልም፣ አይባልም። ናና ብላ አንድ ቅዱስ ቁርባን ወይ የጌታ እራት ብለህ ብትል ሳይገባው ለፍርድ ይበላል። ቅዱስ ጳውሎስ በቆሮንቶስ ላይ ቅድም እንዳሉ ማለት ነው። ሰውየውን ስታገኘው በመጀመሪያ ወደሚጠጣና ወደሚበላ አታምጣው brother፣ እና ወደ እምነት አምጣው። ወደ እምነት በማመን በእግዚአብሔር ልጅ በኢየሱስ ክርስቶስ ማመንን ሰብከዋለህ። ክርስቶስ ለሰው ልጆች በደልና ኃጢአት ቀራንዮ ኮረብታ ላይ ለበደል ኃጢአት ሞተዋል። አንተ በደለኛና ኃጢአተኛ ነበርክ። እግዚአብሔር አንተ ብቻ ሳትሆን እኔም ብቻ ሳልሆን ዓለም ሁሉ በደለኛና ኃጢአተኛ ነበር። በአንዱ በአዳም በተላለፍ ምክንያት ሰው ሁሉ ሞተ። ያ ሞት ከእግዚአብሔር ለየን። ስለዚህ ጠላቶች ሆነሃል። ጠላቶቹ ሳለን በልጁ ሞት ታረቅን። መታረቁን ባገኘንበት በክርስቶስ ኢየሱስ ብሎ የሚለው ማለት ነው። እሱን ከሰበከው በኋላ ሰውየው ኃጢአተኛውን ሰው ወደ መስቀሉ ላይ ወደ ሞተው ጌታ በእሱ እንዲታመን ታደርገዋለህ። ከዛስ ሰውየው በክርስቶስ ኢየሱስ ሞትና ትንሣኤ መከራ ያምናል ማለት ነው። ሲያምን ይድናል። ከዳነ በኋላ ጥምቀቱን ይጠመቃል። ምን ለማድረግ? ለመተባበር። ምኑን? በጥምቀት መቀበሩና በጥምቀት መነሳቱን ትንሣኤውና መቃብሩን ይተባበራል። ስንሞት አብረን እዚህ መስቀል በጥምቀት አትሞትም። ማንም አልሞተም። በጥምቀት ቢሞት ኖሮ ይሄ ሁሉ ኦርቶዶክስ ተራጋሚና ተሳዳቢ ይሆን ነበር እንዴ? አልሞተም እኮ። ያልሞተ ምላስ አይደል እንዴ? አሁን እንኳን እየነገርኳት ስለ መድኃኒዓለም መድኃኒዓለም ይድፋ እኮ ትላለች። ትልቅ የፍልጥ ያህል መስቀል አንገቷ ላይ ያደረገችዋ ሴትዮ ማለት ነው። Okay፣ ከክርስቶስ ጋር የምንሞተው በጥምቀት አይደለም። እኔ ከክርስቶስ ጋር ተሰቅያለሁ አይደል ያለው ቅዱስ ጳውሎስ? አዎ፣ እኛም አብረን የተሰቀሉ በእምነት። ከዛስ በጥምቀት ትቀበራለህ ማለት ነው። ልንቀበር ነው በጥምቀት። አዎ አዎ፣ በጥምቀት ከእሱ ጋር ተቀበራችሁ ነው የሚለው። ስለዚህ በመጀመሪያ ሰውን ከማህፀን ሲወጣ ወደ ውሃና ወደ ጌታ እራት ብለው ያመጡታል እንዴ? ቅዱስ ቁርባን ብሎ ይላል እንዴ? ሳይገባው ልጁ ተጠመቀ፣ ሳይገባው የጌታን እራት በላ። ለፍርድ ተጠመቀ፣ ለፍርድ በላ። ሳይገባው በማን ስም እንደተጠመቀ አያቅ። ተጠማቂው ሕፃን የማንን ስጋና ደም ወይ ደግሞ የጌታ እራት ብሎ የተባለው ስጋና ደሙ የማንን እንደበላ አያውቅም። በማን ስም እንደተጠመቀ አያውቅም። ስለዚህ የኢየሱስ ክርስቶስን የመስቀል ላይ ሞት ማዳን ስብከትን ቀዳሚ ያላደረገ፣ ጌታዬ በመስቀል ላይ የተሰቀለውን የአብን ልጅ እሱን በመስበክ ሰዎች እንዲያምኑ በማድረግ ሞቱና ትንሣኤውን በስሙ በማመንን የኃጢአት ይቅርታ የሚገኝበትን ወንጌል ሳትሰብክ ከማህፀን የወጣ ሕፃን ልጅ ውሃ ውስጥ ብትጨምረው ምንም አታመጣም። ይኸው እንዳንተ አይነት ዝም ብሎ ከርሞ ጥጃ አይነት ክርስቲያን ትሆናለህ ማለት ነው። የግብፅ ባንዲራ የሚመስል ክር አንገት ላይ ታሰረልህ። ክርስቲያን ሆይ ተብሎ ሲባል አዎ ኦርቶዶክስ ነው፣ ያው አሳይ ብሎ ይላል፣ ያሳያል ማለት ነው። ናግባና አውራ፣ ናግባና አውራ። ይሄም ጥምቀት ማለትም ይሄ ውሃ ማለትም ጥምቀት። ናግባና አውራ። ታዲያ ጴጥሮስ ላይ እናውራ፣ እናወጋለን። ጴጥሮስ ላይ ጠቀሰው ከብሉይ ኪዳን አይደል? ወስጄ እዛው ኖህ ውሃ ውስጥ ጨምረሃለሁ ማለት ነው። ዘፍጥረት መጽሐፍ ምዕራፍ 8 ላይ እና ብለህ ስትል ታያለህ እዚህ ማለት ነው። ናግባና ዘፍጥረት መጽሐፍ ምዕራፍ 8 ላይ እናወራለን፣ እናወጋለን ማለት ነው። ቅዱስ ጴጥሮስ የጠቀሰው ከዘፍጥረት መጽሐፍ አይደለ? የኖህ ታሪክ እዛ ጋር አይደለ ያለው? አዎ፣ ኖህ የዳነው በመርከብ ነው በውሃ ነው? ወረቢሻን የውሃው ትውልድ ኖህ የዳነው በመርከብ ነው ወይስ በውሃ ነው? ውሃው የመዳን ውሃ ነው የሚባለው ወይስ የጥፋት ውሃ? ኤርሚያስ ቀድመህ እኮ አወራህ። ቀድመህ ማውራት አልነበረብህም። ናግባ ማን ድፋባቸው። ይሄ ውሃ ማለትም ጥምቀት አሁን ምሳሌ ሆኖ ያድነናል ብሎ ያለውን ቅዱስ ጴጥሮስ በመጀመሪያ ቃሉ የት ነው የሚገኘው? እሱን እናንተ እናወራ። ና እስኪ ና ላክ፣ ና ላክ ወንድማችን ና ና፣ ይሄንን አስወጪ። ይሄ ውሸታም ሰውዬ ነው። ባለፈው ሲዋሽ ስላየሁትኝ እኔ ውሸታም ሰው ጋር አላወራም። እታች ውረድ brother፣ እታች ውረድ አንተ። እኔ ባለሁበት ቤት ይቅርታ ሳትጠይቅ እንዳትልክ። በአብሮ አደጌ ባበበ ጉልላት ሞት ላይ ሲቀልድ ነበር ከደብተራዎች ጋር ውጭ ብሎ እዛው ይቀልድ። እልቅ ማን እንትና ና እታች።
የትኛው ላስገባው ኤርሚ?
ጆ ሪሴት ነው ማን ነው የሚባለው? ጆ ናግባ፣ ናግባ። የጥምቀት ይሄ ውሃ ማለትም ጥምቀት ብለው የሚለው ማለት ነው። Thank you፣ እንኳን ደህና መጣ።
እንኳን ደህና ሰላም ነው።
ጌታ ይመስገን። እታች በ comment ከምደክም ብዬ ነው ናግባ ያልኩ።
እኔ የመጽሐፍ ቅዱስ verse እኮ ነው ያስቀመጥኩት።
እኮ ታወራለህ በዛ ባስቀመጥከው verse ላይ።
ቻለ ችግር አለ።
እሺ፣ ቅዱስ ጴጥሮስ ያንን ቃል የተናገረው ከየትኛው የመጽሐፍ ቅዱስ ክፍል ላይ ወስዶ ነው? ዘፍጥረት ላይ ነው አይደል ያለው?
ዘፍጥረት ላይ ያለውን የኖህን በኖህ ጊዜ የነበረውን የውሃ እንትን ምሳሌ አድርጎ እዛ ጋር ያስቀምጣል።
ስለዚህ የግድ መሄድ አለብን አይደል? ለኖህ ቤተሰብ ጋር።
ይቻላል። ቦታውን ግን የበለጠ ማየት አያስፈልግም አስቀድሞ?
እኮ ለዛ እኮ ነው ኖህ ቤተሰብ ጋር እንሂድ ማለት ዘፍጥረት መጽሐፍ ላይ እንሂድ እያልኩ ነው።
ይቻላል።
ኖህና ቤተሰቡ በምንድን ነው የዳኑት? በውሃ ወይስ በመርከብ?
ኖህና ቤተሰቡ በመርከቡ ነው የዳኑት።
በጥምቀት በውሃ አልዳኑ ማለት ነው አይደል?
ስለ ኖህና ቤተሰቡ ካወራን በመርከብ።
እህትዬ ትልቁ ላይ አድርጊ። ምንድን ነው ያልከኝ ወንድሜ?
ስለ ኖህና ቤተሰቡ ካወራን እውነት ነው፣ በመርከቡ ነው የዳኑት።
ስለዚህ ጴጥሮስ የጠቀሰው በውሃ ብሎ የሚለው በጥምቀት ነው እያልከኝ ነው? ሰው የሚድነው በጥምቀት ነው እያለ ነው።
አይ፣ እዛ ጋር አውዱን ማየት አለብና ጴጥሮስ ላይ ያለው
እሺ፣ ስለዚህ ኖህን እናያለን፣ ኖህ ቤተሰብ ጋር እንሄዳለን። ከዛ ቅዱስ ጴጥሮስ ይሄንን ቃል ከዛ አምጥቶ ስለሆነ quote አድርጎ የተናገረው፣ ስለዚህ አስተማማኝ የሚሆነው የኖህ ቤተሰብ የዳነበት ነገር ከተመለሰልን ጴጥሮስ እያለ ያለው ይገባሃል ማለት ነው።
ይቻላል። ጴጥሮስ እንደዛ ከሆነ እያለ ያለው ይቻላል።
አዎ። አይ ችግር የለም፣ ልንገረው ብዬ ነው ወገኖቼ፣ ትንሽ ፍንጭ ልስጠው ብዬ ነው። እሺ okay። ክፍሉን እስኪ አውጣና አንብበው፣ አብረን እናውጣና አንብበው።
አይ አንተ አውጣና አንብበው እሱን።
ተተረጉመ እኔ አነበዋለሁ፣ መጽሐፉን አወጣዋለሁ፣ አነበዋለሁ፣ አንተ ትተረጉመዋለህ። እኔው አንባቢ እኔው ተርጓሚ አልሆንም። እሺ okay።
ይቻላል።
አይደል?
እሺ፣ ይቻላል።
እሺ፣ የኖህን ታሪክ አንብበዋል? ምዕራፍ 7 እና ምዕራፍ 8 ላይ።
የኖህን ታሪክ አውቀዋለሁ። Familiar ነኝ።
እግዚአብሔር እንድትድኑበት ምን ስራ ነው ያለው?
መርከብ ስራ።
መርከብ ስራ ነው አይደል?
አዎ።
እሺ፣ ኖህና ቤተሰቡ ወዴት ገቡ?
ወደ መርከቡ።
ወደ መርከቡ ባይገቡ ይድኑ ነበር?
አይድኑም።
እ?
አይድኑም ነበር።
አይድኑም ነው ያልከኝ አይደል? እ?
አይድኑም። I hope እዛው ነው ጋር አንቀርም አይደል? ወደ ጴጥሮስ አውድ ጋር እንመለሳለን።
ጴጥሮስ ያለው እኮ ጋር ልመጣልህ ነው። መጀመሪያ እዚህ ምንጩ ጋር እንሂድ ብለን ነው። Okay። ኖህ በነበረበት ዘመን የመጣው ውሃ የምን ውሃ ነው የሚባለው?
የጥፋት ውሃ።
Okay። መርከቢቱ የተንሳፈፈችው በምኑ ላይ ነው?
በውሃው ላይ።
በጣም ትገረማለህ አልኩ። የአሁኑ ሳቅ በኋላ ለቅሶ እንደምትሆን ተስፋ አደርጋለሁ።
አይ ምንድን ነው ለምንድን ነው ዙሪያ ጥምጥም የምንሄደው ብዬ ነው።
መርከቢቱ ኧረ እንደሄድኩ እኮ በጣም ዙሪያ ጥምጥም ከመጽሐፉ ውጭ ወጥቼ ሄጄ አየህ ኤፌሶን ነው እያነበብኩት ያለሁት። ጴጥሮስ የጠቀሰውን የኖህን ቤተሰብ አይደለም ነው። እሺ mute አድርገው፣ mute አድርገው፣ Mute አድርገው፣ mute አድርገው።
አይደለም።
ለቅሶ አትጀምር። ይኸውልህ ጀመርከው ማለት ነው።
አድርገው ሳይሆን እንደዚህ ነው ውሃው ላይ ነው ምን ላይ ተንሳፈፈ ሳይሆን እንሂድና እናንብበው።
Mute አድርገው፣ mute አድርገው Mute አድርገው፣ Mute አድርገው brother። አልተንሳፈፈችም ነው የምትለው መርከቢቱ?
ተንሳፈፈች አልተንሳፈፈ እኔ ጴጥሮስን ነው mention ያደረኩት ሲጀመር ያለውን
Brother፣ ጴጥሮስ ደግሞ mention ያደረገው ኖህን ሆና የት ታመልጥ የት ታመልጥ? ቀን ጨለመ እኮ brother። ኖህን
ጴጥሮስ ላይ የተጻፈው ነው ማንበብ ያለብን።
አድምጠኝ። ኖህን ነው mention ያደረገው። አንተ ጴጥሮስን mention ስታደርግ ጴጥሮስ ደግሞ ኖህን ነው mention ያደረገው። ስለዚህ አሁን የአንተን ውሃ የአንተ ጥምቀት ብለህ የምትለውን ውሃ ነው የሚያድነው ብሎ የሚለውን ትምህርትህን ሄደህ ከጴጥሮስ ላይ የጠቀስከውን ጥቅስ አንተ ነው የምታብራራው።
ጴጥሮስ ጋር የሚለው ደግሞ በውሃ እንደ ነው የሚናገረው።
ትሄዳለህ brother፣ ትሄዳለህ እኮ አልኩህ። ትሄዳለህ።
በውሃ እንደዳኑ ነው የሚናገረው።
ኧረ ቆይ ማነው ውሃው?
አሁን እዚህ ጋር የሆነ narrative ለመፍጠር እኮ መሞከር የለብንም። ውሃ ላይ ተንሳፈፉ
ለቅሶ ተጀመረ እንግዲህ ወገኖች፣ ይኸውላችሁ ብቻውን
በመርከብ ነው ምናምን አይደለም።
ብቻውን ማውራት ጀመረ። ይኸውላችሁ ወገኖቼ፣ ይሄ ነው ያልኩት።
ወይ ጉድ!
Comment እንደ መጽሐፍ አይደለም። ገብቶ የት ነው የምትደበቀው፣ የት ነው የምትሄደው ብሎ ይለኛል።
እኔ የጻፍኩትን comment mention አደረክ እንዴ? እስካሁን ድረስ እኔ የጻፍኩትን comment mention እናድርገው። እኔ የጻፍኩትን verse
ወራቢሻን
ወንድም አለም፣ እኔ የጻፍኩትን verse mention እናድርገው።
አድምጠኝ brother።
አሁን ሌላ ቦታ ሄደን ያለው
በቃ እንግዲህ ኡኡታ ጀመረ ማለት ነው። እኔ ዘፍጥረት መጽሐፍ
መርከብ እንደዚህ ሆነ ውሃ ላይ ተንሳፈፈ አይደለም። አንደኛ ጴጥሮስ እንሄድና ቁጥር 3 20 ላይ ሄደን ምን እንደሚል እናንብበው።
ልብ በሉ ወገኖች፣ ምን እየተባለ እንዳለ ልብ በሉኝ ወንድሞቼ።
መጽሐፉ ቢል አይሻልም? እኔ ከምለው መጽሐፍ
በቃ አቅም የለም ለማውራት አቅም የለም። አቅም ስለሌለ እታች ወረድ። ደነገጠ፣ ልብ መታ ማለት ነው።
ልብህ መታ brother፣ ይኸው መጽሐፉ ነው። ልብህ መታ። በቃ ራሱ ነው የወረደው አይደል? ነው አስወጥታችሁት ነው። ልብህ መታ። ምክንያቱም እንድትድንበት ምንድነው ስራ ያለው? መርከብ። ኖህና ቤተሰቡ ወዴት ገቡ? ወደ መርከቡ። ወደ መርከቡ ባይገቡም ይድኑ ነበር? አይድኑም። ውሃው ምን ይባላል? የጥፋት ውሃ፣ የመዳን ውሃ አይደለም። የጥፋት ውሃ። ውሃ ሰውን አድኖ አያውቅም። ውሃ ምን አድኖ አያውቅም? ሰውን አድኖ አያውቅም። መርከቢቱ የተንሳፈፈችው በምንድን ላይ ነው? በጥፋት ውሃ ላይ ነው። ኖህ ከጥፋት ውሃ የዳነበትን መርከብ ሲያዘጋጅ ነው ብሎ ያለው ቅዱስ ጴጥሮስ። እዛ ምን አለ? አይ እንትን ጴጥሮስ ጋር ሂድልኝ፣ እኔ mention ያልኩት ጴጥሮስን ነው ይላል። ጴጥሮስ ደግሞ mention ያደረገው ኖህን ሆና ኖህን ነው mention ያደረገው ጴጥሮስ። ተሳስተ ነው ማለት ነው የጀመርከው። ወንዶቹ እንደተባለው አይነት ማለት ነው። ጦር ሜዳ ምናምን ነገር ሄዳ አሉ። አንደኛው እንደዚህ ዝም ብሎ የጠቅላ አሽከር በዛ ወጥቼ በዚህ ገብቼ ተተተተተተተ ምን የሚል ማለት ነው። አንዳንዱ ሲፎክር አይታችሁታል አይደል? ተተተተተተተተተተተተ ይላል። የምን ተተተተተ ነው? እዚህ መተተተተተ የሚባል ነገር የለም። እዚህ ጥቅስ ነው የምታመጣው። እና ሄደ እዚህ ሰፈር ላይ ሲፎከር ሰምቷል። 40 ቢወለድ 40 ነው ጉዱ ምናምን ነገር እያለ ማለት ነው። ሲፎከር ሰምቶ እሱም እንደዛ ይፎክር ነበር። ከዛ ጦር ሜዳ ሰው ሲሄድ አይቶ እኔም ልሂድ ብሎ ስንቅ ተዘጋጅቶለት ሄደ። ተኩስ ጀመራ። እማዬ ድረሽልኝ፣ እቴትዬ በምን ቀን የወለድሽኝ? ከማህፀንሽ በስወጣ ውሃ ሆኔ ፈስሼ በቀረው ነበር ብሎ የሚል ማለት ነው። ያ ሰፈር ላይ ቁጭ ብሎ ወጣት ጎረምሳ ሲሰበሰብ ተተተተተተተተተተ የጠቅላ አሽከር በዛ ወጥቼ በዚህ ገብቼ 40ውን ተኩሼ በዚህ እንትን ብዬ እንትን ገድዬ ምናምን ነገር ወይ ተተተተተተ ወረቢሻን። Okay፣ ምን ይላል? ክርስቶስ ደግሞ ወደ እግዚአብሔር እንዲያቀርበን እርሱ ጻድቅ ሆኖ ስለ አመፀኞች አንድ ጊዜ በኃጢአት ምክንያት ሞቷልና። ጴጥሮስ ደግሞ እኮ ሲናገር ሞቱን ነው ያስቀደመው። ምክንያቱም ሞቷልና በስጋ ሞተ፣ በመንፈስ ግን ሕያው ሆነ። በእርሱም ደግሞ ሄዶ በወህኒ ለነበሩት ነፍሳት ሰበከላቸው። ስብከት ጥቂቶች ማለት 8 ነፍስ በውሃ የዳኑበት መርከብ፣ በውሃ የዳኑበት መርከብ ሲዘጋጅ የእግዚአብሔር ትዕግስት በኖህ ዘመን በቆየ ጊዜ ቀድሞ አልታዘዙም። ይህ ውሃ ደግሞ ማለት ጥምቀት ምሳሌው ሆኖ አሁን ያድነናል። የሰውነትን እድፈት ማስወገድ አይደለም፣ ለእግዚአብሔር የበጎ ሕሊና ልመና ነው እንጂ። ይህም በኢየሱስ ክርስቶስ ምንድነው ነው ይላል? ትንሣኤ ነው። በውሃ ምን ያሉበት? የዳኑበት። አሁን እዚህ ጋ ነው ጭውቴውን የምናጫወተው ማለት ነው። ኖህ የዳነው በውሃ ነው እያለ ነው አይደለም። ኖህ የዳነው በምንድን ነው? በመርከብ ነው። Okay፣ በመርከብ መሆኑን ኤርሚያስ ዝም ብለህ አንተ ራስህ አምጥተህ እንደፈለክ ልታወራ ማን የፈቀደልህ ምናምን ብለህ ብትል እወስድሃለዋ እወስድሃለዋ። ምን ተዳዬ እዚህ ጋር እወስድሃለሁ። የእምነት አባቶች ላይ ኖህ ዕብራውያን 11 ገና ስለሚታየው ነገር ተረድቶ እግዚአብሔርን እየፈራ ቤተሰቦቹን ለማዳን ውሃ በእምነት አዘጋጀ። እንደዛ ነው የሚለው። መርከብን በእምነት አዘጋጀ። ምን ሊል? ቤተሰቦቹን ለማዳን መርከብን በእምነት አዘጋጀ። በዚህም ዓለምን ኮነነ፣ በእምነትም የሚገኘውን ጽድቅ ወራሽ ሆነ ይላል። በእምነት ምን ነው ያዘጋጀው? መርከብን ያዘጋጀው። Okay፣ ጌታ ራሱ ያለውን ለምን ይሄም ጌታ ነው ያለው አባቶች በኩል ማለት ነው። ዘፍጥረት 7 ላይ እንሂዳ፣ ዋናው ጋር እንሂድ።
እግዚአብሔርም ኖህን አለው፣ አንተና ቤተሰቦችህ ሁሉ ይዘህ ወደ መርከብ ግባ። Okay፣ ከቁጥር 6፣ ከምዕራፍ 6 ጀምሮ እናንብብ። ይሄ ጋ ማለት ነው። እሺ፣ የኖህ ትውልድ እንዲህ ነው። ኖህና ትውልዱ ጻድቅ ፍጹም ፍጹም ሰው ሆኖ ነበር፣ አካሄዱም ከእግዚአብሔር ጋር አደረገ። የኖህ ልጆች ካምና ሴም ያፌት ናቸው። ምድር በእግዚአብሔር ፊት ተበላሸች፣ ምድር ግፍንም ተሞላች። እግዚአብሔርም ምድር አየ፣ እነሆ ተበላሸች፣ ስጋ የለበሰ ሁሉ በምድር ላይ መንገዱን አበላሽቶ ነበር። እግዚአብሔርም ኖህን አለው፣ የስጋ ሁሉ ፍጻሜ በፊቴ ደርሷልና ከእርሱ የተነሳ ምድር በግፍ ተሞልታለችና እኔም እነሆ ከምድር ጋር አጠፋቸዋለሁ ካለ በኋላ ከጎፈር እንጨት መርከብን ለአንተ ስራ፣ በመርከቢቱ ጉርጆችን አድርግ፣ በውስጥም በውጭም በቅጥራን ለቅልቃት። ቅጥራን ማለት የመሬት ነዳጅ ድፍድፉ ሬንጅ የሚባለው የአስፓልት የሚሰራበት የእሱ አይነት ማለት ነው። ቅጥራን ለቅልቃት በውስጥም በውጭም የጥፋት ውሃ ወደ መርከቢቱ አካልነት ውስጥ እንዳይገባ ማለት ነው። እርሱም እንዴት ታደርጋለህ? የመርከቢቱን ርዝመት ይህን ያህል ያህል ይላል፣ ከፍታው ማለት ነው ታደርጋለህ። ከዛስ ከሰራ በኋላ ኖህ ሰራ አይደል? 120 ዓመት ፈጀበት ሰራ። ምዕራፍ 7 ቁጥር 1 እግዚአብሔርም ኖህን አለው አንተና ቤተሰቦች ሁሉ ይዘህ ወደ መርከብ ግባ፣ በዚህ ትውልድ ፊት ጻድቅ ሆኜ አይቻለሁና አለው። ከዛ ከእንስሶችም ከአዕዋፍትም ተባትና እንስትን ውሰድ አለው ይላል። ስንት አድርገህ ውሰድ አለው ይላል። ከዛስ ኖህ ገባ ወደ መርከብ፣ ቀላያት ተነደሉ፣ የሰማይ መስኮቶች የተከፈቱ፣ የጥፋት ውሃ መጣ ይላል። ኖህም ስለ ጥፋት ውሃ ልጆቹና ሚስቱ የልጆቹን ሚስቶች ይዞ ወደ መርከብ ገባ። የምን ውሃ? እና እንትን አቅም ሳይኖር እንትን ባለ እንትን አትበል። Okay እህትየው ብሎ የ comment ላይ አርበኞች ናቸው። ኖህን አታንሳው፣ mention አታርገው። እኔ ጴጥሮስ ነው mention ያደረኩት አለ። ጴጥሮስ ደግሞ mention ያደረገው ኖህን ነው።
Of course refer መደረግ አለበት። እሺ ኤርምዬ፣ በዚሁ ርዕስ እንቆይ አይደል? ትንሽ።
አይ አንቺ ጋር እኮ ሌሊት ነው አይደል? ስንት ሰዓት ሆነ? ሊነጋ እኮ ነው አይደል?
Almost 5፣ almost 5።
ሊነጋ
ትከፍታለህ አንተ?
አልፈቅድልሽም። ተኛ። አይ እኔም ጋር 9 ምናምን አካባቢ ይሆናል። ልጆች የሚተኙበት ነው። አልፈቅድልሽም። በጣም ረጅም ሰዓት ቆይተሻል። እንቅልፍ በፍጹም ሊዛባብሽ አይገባም። Even እንኳን እረፍት ብትሆኝም ነገ ወጣ ብለሽ shopping አለ ከቤተሰብ ጋር ማነው ከጓደኞች ጋር ዞር ዞር ማለት አለ። የቀኑን አይ ነው ለወንጌል ነው ዋጋ እየከፈልሽ ያለሽው። የቀኑ ስርዓት በማታ ማነው በማታ ከተዛባ የማታው በቀኑ ከተዛባ
ትክክል።
እንቅልፍ ወንድሞቼ እናቶቼ ይሄንን እንደሚያመጣ አይቻለሁ። በዚህ 10 ዓመት የ social media አገልግሎት ውስጥ፣ 10 ዓመት የ social media አገልግሎት ውስጥ እኔ ህይወት ላይ አሁን ምንድነው happen እየሆነ ያለው ብላችሁ ብትሉ መርሳት የሚባል ነገር እያመጣብኝ ነው። ይሄን ነገር አይቻለሁ። ወይም ደግሞ ሙሉ በሙሉ አይደለም ረሳው፣ ግን ድሮ እነዚህ የማረሳው ነገሮችን ረሳ ጀመር። ለምን በዚህ 10 ዓመት ውስጥ በጣም ረጅም ረጅም ተኛሁበት ብዬ የምለው ሰዓት 5 ሰዓት ያህል ነው የምተኛው። በጣም ረጅሙ ነው ብዬ የምላችሁ በቃ ድብልቅልቅ አለ። በተለይ ፌስቡክ እና ዩቲዩብ ላይ በነበርኩ ሰዓት ላይ የምታስታውሱ አሁን ከምናወራበት ሰዓት አሁን እኔ ጋር 9 ሰዓት ነው። ይሄ ማለት በኢትዮጵያ 3 ሰዓት ማለት ነው፣ ከምሽቱ 3 ሰዓት ማለት ነው። አሁን ከማወራበት ከ3 ሰዓት በኋላ ኢትዮጵያ አሜሪካ East Coast ላይ እነ አሁን እነ እህትዬ ያሉበት ከ2 ሰዓት ወይ ከ1 ሰዓት በኋላ ይነጋል። እና አብዛኛው በእኔ እኩለ ሌሊት ነበር አገለግል የነበረው ለረጅም ዓመት፣ ለረጅም ዓመት። እና አገልግዬ በእኔ ከሌሊቱ 6 ሰዓት ከእኩለ ሌሊት ማለት በኢትዮጵያ ሰዓት አቆጣጠር ከሌሊቱ 6 ሰዓት እስከ 9 ሰዓት ለ3 ሰዓት ያህል ምናምን ነገር ለ2 ሰዓት ያህል ቆይቻ ቆይቻ አንድ ሰዓቱን እንደዚሁ እስከምተኛ ድረስ ወዬ ከዛ እስከሚነጋ ድረስ ለ3 ሰዓት ያህል ብቻ ነበር የምተኛው። 6 ሰዓት ላይ እኩለ 12 ሰዓት እንደማለት ነው። በጠዋቱ ላይ ልጆቼ ይነቁና እችን 3 ሰዓት ብቻ ተኝቼ ነበር የምነቃው። ልጆቼ ይቀሰቅሱኛል ወደ ትምህርት ቤት ከመሄዳቸው በፊት ባባ እያሉ ማለት ነው፣ እና ያነቃሉ እና ቀኑንም እንደዛው ሳልተኛ ቆያለሁና please መተኛት አለባችሁ እህትየው።
እሺ።
የቲክቶክ ስርዓት እንደምታውቂው ከከፈትሽ አሁን ስንት ሰዓት ሆነሽ?
ቆየሁኝ በጣም።
አየሽው? አዎ።
በላይ ይሆነኛል።
አየሽው? አዎ። ይሄ ተገቢ አይደለም። አይ ነው ለአገልግሎት እንደሆነ ይገባኛል። ለእኔም ለአንቺም ለሌሎችም ተገቢ አይደለም። ተኝ።
እሺ ኤርሚ።
መተኛት አለባችሁ። ምክንያቱም ቲክቶክ በዓለም ዙሪያ እናንተ ጋር አሜሪካ ነው፣ ለአሜሪካውያን ሰዓት ነው የገባሽው። ከዛ ያኔ እነ ወግዬ ተኝተዋል፣ አፍሪካውያን አውሮፓውያንም ተኝተዋል። እኔ ጋር ቀን ነበረ አላየውም። አሁን መጣው። እኔ ጋር ምሽት አካባቢ ነው፣ የእንቅልፍ ሰዓት አካባቢ ነው መተኛ። አንቺ ጋር ሊነጋ ነው፣ እኔ ጋር ደግሞ ልንተኛ ነው። እነ ወጊ ጋር ደግሞ እኩለ ቀን ነው። እግዚአብሔር የሰማይና የምድሩን ስርዓት እንደዚህ ለያይቶ ነው የሰራውና ከ6 ሰዓት በላይ የተቀመጥሽው በፍጹም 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 በጣም ረዘመ ተብሎ ቢባል ከ3 ሰዓት በላይ መቀመጥ የለብንም። እኔ ከዚህ በኋላ እንደዚህ ወስኛለሁ። የመጡ ሰዎች ካሉ ሁለትና ሶስት ሰዎች እናነጋግራለን። ካልሆነ ግን በቃ መፍረስ ያለበትን በእግዚአብሔር ቃል አፍርሰን መስበክ ያለብንን ክርስቶስን አዳኙን ጌታ ሰብከን እንወጣለን ማለት ነው።
እሺ።
እና ተባረኪ። ከዚህ በላይ አትቆይ እህትዬ። Thank you።
እሺ ኤርሚ፣ እሺ በቃ እተኛለሁ። ተባረክ፣ ጸጋ ይብዛልህ። እህት ወንድሞች ሰላም በሉንና እንዝጋ።
እሺ እኔ ቻው ልበላችሁ አለ እኔም ጋር መሽቷል።
ዳግዬ።
እኔም ቻው ልበላችሁ። አንድ ሀሳብ ብቻ ኤርሚ የተናገረው ላይ በአጭሩ በአንድ ደቂቃ ውስጥ ለመጨመር አሁን ወንድማችን ያነሳው ጥያቄ ስላለ ነው። አንደኛ ጴጥሮስ 3:20 ላይ ጥቂቶች ማለት ስምንት ነፍስ በውሃ የዳኑበት መርከብ እንጂ በውሃ የዳኑበት ውሃ ሲዘጋጅ አይልም። Okay፣ ሄደህ አንብበው እሺ። በውሃ የዳኑበት መርከብ እንጂ ውሃው ካዳነ ውሃው ለምን የጥፋት ውሃ ተባለ? ኤርሚያስ በደንብ ቆንጆ ቆንጆ ኤርሚ ቆንጆ አድርጎ አስተምሮናል። ግልጽ ነው። ስለዚህ ክፍሉም የሚለው በውሃ የዳኑበት መርከብ ነው። ግን ኤርሚ እኔ የማይገባኝ ነገር እምነት ብቻ ያድናል ስንላቸው no፣ እምነትና ጥምቀት ነው ያድናል የሚለው። እምነት ያመነ የተጠመቀም ይድናል። ለምንድን ነው የምትለያዩት እምነትና ጥምቀትን ይላሉ። እሱን የጸሎት መጽሐፋቸውን ሄደው ይጠይቁ። እስከዛው ግን ምን ነው ለምንድን ነው የምትለያዩት እምነትና ጥምቀትን የምትሉ ሰዎች እዚህ ጋር ጥምቀት ብቻ ያድናል ስትሉ ምን ማለታችሁ? ይህን ክፍል ጠቅሳችሁ የት አለ እምነት እዚህ ላይ? አንደኛ ጴጥሮስ ላይ እምነት የት ገባ? አሃ እናንተ ስትፈልጉ ሳትፈልጉ እምነት አያስፈልግም። ግን አንዳንዴ ደግሞ አይለያይብን ከእምነት ትላላችሁ። የት አለ እዚህ አንደኛ ጴጥሮስ 3:20 ላይ እምነት የት አለ? ውሃው የሚያድን ከሆነ፣ ጥምቀት የሚያድን ከሆነ ጥሩ፣ እስቲ ያድናል ብለን እናስብላችሁ። እሺ እምነቱ የት ገባ? ያለ እምነት ነው ውሃው የሚያድነው? ውሃ እንኳን የሚያድን ከሆነ ይሄ ነው ችግሩ። አያችሁ አይደል? አትነጣጥሉ ትሉና መጨረሻ ላይ ሲቸግራችሁ መጽሐፋችሁ ላይ ተነጣጠላላችሁ። እዚህ ክፍል ላይ መታችሁ ውሃው ብቻ ነጥላችሁ ውሃው ብቻ እንደሚያድን ትሰብካላችሁ። ነው እዚህ ክፍል ላይ ለምን እምነትን አልጠቀሰም? ነው ጴጥሮስ ስለ እምነትም አያውቅም እያላችሁ ነው። ጨርሻለሁ። Thank you ሜርሲ፣ ደህና ደሩ።
ተባረክ ዳግዬ፣ ጸጋ ይብዛልህ። እዚህ ውስጥ ያላችሁ 500 ከ500 በላይ ሰዎች ሁላችሁም ተባረኩ፣ አብራችሁን ስለቆያችሁ። እህት ወንድሞች ሰላም ይሉናል። ከዛ በፊት ግን እኔ account ውስጥ ገብታችሁ የመጨረሻ ቪዲዮዬን repost አድርጉት። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትላንትና በነበረው አገልግሎት እንግዲህ ኤርሚ ባሳየው መጽሐፍ በድርሳነ ኡራኤል ዘወርሃ የካቲት በአምስተኛው ተአምር በገጽ 157 ላይ ከማርያም ሌላ ያለ ወንድ ዘር የጸነሰች ሴት ተገኝታለችና እሱን ቪዲዮ repost አድርጉ፣ share አድርጉት፣ በደንብ copy link አድርጉ። ብዙ ሰዎች ጋር መድረስ መቻል አለበት። Okay፣ ከኢየሱስ ጋር ሊወዳደር የፈለገ መጽሐፍ ነው። ኢየሱስን የመጣበትን መንገድ ሊያግፋፋ የወሰነ መጽሐፍ ነውና እነሱም እንግዲህ የሚወዷትና የሚያከብሯትን የጌታችን እናት እንግዲህ እኛ እንደምንጠላት የሚስሏትን ሌላ ያስተካኩበት ሴት አለች እና እሱን ቪዲዮ repost share አድርጉ።
ሌላም አለች እህትየው፣ ሌላም አለች። በሌላ ገድል ላይ ያገኘሁት ልክ ጌታችን ኢየሱስ ክርስቶስ በመንፈስ ቅዱስ ከቅድስት ድንግል ማርያም ተጸንሶ እንደተወለደው ከወንድ ሳትገናኝ መንፈስ ቅዱስ አጸንሷት የተገኘች ሴት አለች። ሌላ አፈነደዋለሁ፣ ሰሞኑን አፈነደዋለሁ መረጃውን ይዤ።
ጉድበል ጎንደር።
መንፈስ ቅዱስ ብቻ ነው ያስረገዛት ይላል። ባሏ አለ፣ ከባሏ ጋር የግብረ ስጋ ግንኙነት አላደረገችም፣ በመንፈስ ቅዱስ አረገዘች ይላል።
ጌታ ኢየሱስ።
አንቺ የወርሃ የካቲት ድርሳነ ዑራኤል የሚገርምሽ በቅርብ አንድ ገድል አደባባይ ላይ አሰጠዋለሁ። ሴትየዋ ከባሏ ጋር ሳትገናኝ ከመንፈስ ቅዱስ ጸንሳ ተገኘች። እና ተኝ ተኛ።
እሺ እህት ወንድሞች ሰላም በሉና ልዝጋ። ሰላም ሰላም ብቻ በሉ፣ ድምጻችሁ ሳይሰማ እንዳንወጣ። የሚመቻችሁ አላችሁ።
ሰላም ቅዱሳን እንዴት ናችሁ? ተባረኩልኝ።
ተባረኪ መቅድዬ። ሀሴት አለሽ?
ሰላም ብያለሁ ሁላችሁንም። ኤርሚ እንዴት ነህ? ተሻለ ወይ? ስለተሻለ ደስ ብሎኛል። ሁላችሁንም ሰላም ብያለሁ።
ተባረኪ ጽዮንዬ፣ አንቺስ?
ሀሲዬ ተባረኪ፣ እደውልልሻለሁ በውስጥ ተባረኪ። ሊሊም እደውልላችኋለሁ። I think ጽዮንዬም አለሽ፣ እደውልላችኋለሁ። Busy ሆኜ ነው። ትምህርቱን እንጀምራለን። ጸጋ ይብዛላችሁ። በዚህ አጋጣሚ ማስታወቂያ አንድ ልናገር አስቸው መሰረታዊ የክርስትና ትምህርት ጌታን ተቀብላችሁ መሰረታዊ የክርስትና ትምህርት ያልተማራችሁ እዚህ እኔ ጋ ፓስተሬና እኔ ባለሁበት ቤተክርስቲያን መሰረታዊ የክርስትና ትምህርት እናስተምራለን እና ለመማር ready የሆናችሁ ሰዎች አገር ማነው ዱባይ ምናምን አካባቢ ላይ ያላችሁ በቦቲም ነው group ምናልባት ይቻል ከሆነ እስቲ እናያለን። ካልሆነ ሌላ system እንሞክራለን። ካልሆነ ከሌላ ውጭ ከሌሎች ሀገሮች ያላችሁ በ Messenger እና በ WhatsApp group ላይ ነው የምናደርገው፣ ወይ ደግሞ Zoom ን እሱን እንጠቀማለን። Anyway ግን ለመማር የምትፈልጉ ሰዎች ካላችሁ ጌታን ተቀብላችሁ እዚህ መሰረታዊ ክርስትና ትምህርት ለመማር የምትፈልጉ ወገኖች በውስጥ አግኙ፣ ጻፉልን። ጸጋ ይብዛላችሁ። ተባረኩ። ቀጥይ እህትዬ።
ተባረክ ኤርሚ። ቤኪ አለ?
ያለው ወገኖች እንዴት ናችሁ? ደህና ናችሁ? ሰላምና ጸጋ ይብዛላችሁ። ሚርሲዬ እረፊ፣ አንቺን በቃ ጊዜ የለም።
እሺ ቤኪ።
እና ጸጋ ይብዛላችሁ።
አሜን አሜን። ተባረክ እህትዬ አለሽ? ሰላምዬ?
አለሁ የኔ ውድ፣ ሁላችሁም ሰላም ብያለሁ። ቅድም እንደከፈች እኔም ገርሞኝ እኮ ነው እስካሁን ድረስ ቁጭ ብለሻል እና really እውነቱን እንቅልፍ ያስፈልግሻል። ሁላችሁም እዚህ ያላችሁ ጌታ ሰላምና ጸጋ ይብዛላችሁ። ተኝተሽ አርፈሽ ብትከፍቺ ደስ ይለናል እልሻለሁ እና ተባረኪ።
ተባረኩ ተባረኩ። ዳኒም ሊከፍት ይችላል። ተባረኪ እህትዬ፣ እወዳችኋለሁ። እንግዲህ እንቀጥላለን። በእግዚአብሔር እውቀት ላይ ከፍ ያሉ የሰውን ሀሳቦች እንደዚህ እያፈረስን የጸጋውን ወንጌል ለፍጥረት ሁሉ እየሰበክን እኛ ወደ ጌታ እስከምንሄድ ወይም ደግሞ ጌታ እስከሚመጣ እንቀጥላለን። ተባረኩ፣ ወዳችኋለሁ። በእጆቻችሁ በ tap tap፣ በ copy link፣ በ share ያገለግላችሁ። ወግዬ ተባረኪ፣ አንቺም ዳግዬ፣ መቅዲ፣ ሀሴት፣ ጽዮን፣ ቤኪ፣ ሰላምዬ እንዲሁም ደግሞ በጣም የምንወደው ወንድማችን ኤርሚዬ፣ ወንጌላዊ ኤርሚ ተባረኩ ሁላችሁም። Bye bye።